الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። የዛሬው ደርሳችን من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله ونفعنا الله به። ያው ኪታቡል ሐጅ የተሰኘው አበይት ርዕስ ላይ አራተኛው ንዑስ ርዕስ ያው የነቢያችን ዓለይሂ ሰላቱ ወሰላም ኢሕራም እንዴት እንደነበረ ሀዲሶቹን እያየን ነበር። መጨረሻ አካባቢ ላይ ደርሰናል። ያቆምንበት ሀዲሳችንም የሰይዱና አቡ ሁረይራ ረዲየላሁ አንሁ ሀዲስ ነውና ምን ይላሉ? لما فتح الله على رسوله مكة قام رسول الله صلى الله عليه وسلم في الناس فحمد الله وأثنى عليه، ثم قال: إن الله تعالى حبس عن مكة الفيل وسلط عليها رسوله والمؤمنين، وإنها لم تحل لأحد كان قبلي، وإنما أحلت لي ساعة من نهار، وإنها لن تحل لأحد بعدي، فلا ينفر صيدها ولا يختلى شوكها ولا يحل ساقطتها إلا لمنشد، ومن قتل له قتيل فهو بخير النظرين. فقال العباس: إلا الإذخير يا رسول الله، فإنا نجعله في قبورنا وبيوتنا. فقال: إلا الإذخير. متفق عليه። እንግዲህ እንደሰማችሁት ሐዲሱ ትንሽ ሰፋ ቢልም ቀርቼዋለሁኝ ሪዋያውን ለመጠበቅ። ሰይዱና አቡ ሁረይራ ረዲየላሁ ዐንሁ አርዳህ ምን ይላሉ? لما فتح الله على رسوله مكة፣ አላህ በመልእክተኛው ላይ መካን በቁጥጥር ስር ያደረገላቸውና የከፈተላቸው ጊዜ በስምንተኛው ዓመተ ሂጅራ ማለት ነው። قام رسول الله صلى الله عليه وسلم في الناس። እንግዲህ እዛ ሶሓቦችና አዲስ ሰለምቴዎቹም ሙአለፈተል ቁሉብ በሆኑት መካከል፣ ከሰዎች መካከል፣ ከሶሓቦቹ መካከል ቆሙና فحمد الله وأثنى عليه አሉ። አላህን አመሰገኑ፣ አላህን አሞካሹና ثم قال: إن الله تعالى حبس عن مكة الفيل أي أصحاب الفيل። አላሁ ስብሓነሁ ወተዓላ አሉ ከእንከን ነገር የጠራና ከፍ ያለ የሆነው ከማያመችበት ነገር የሆነው ጌታ አላህ አሉ حبس أي منع وصد عن مكة الفيل أي أصحاب الفيل፣ አብርሃተና አስሓቦቹን ያው ዝሆን እየጋለበ ከየመን ተንስቶ ካዕባን ለማፍረስ ሄዶ ነበርና أصحاب الفيل ያው ታሪኩ በቁርአንም የተገለጸ ነው፣ ግልጽ ነው፣ ዝናው የታወቀ ነውና وسلطوا عليها رسوله والمؤمنين። ግን ያው እንግዲህ ከስንት አስርተ ዓመታት በኋላ፣ ቢያንስ ከ40 ዓመት በኋላ ነው፣ ከ50 ዓመት በኋላ ማለትም ይቻላል። ለምን በስምንተኛው ዓመተ ሂጅራ ስለሆነ ነቢያችን ዓለይሂ ሰላቱ ወሰላም ዓመል ፊል ነው የተወለዱት። ያው ወደ 50 ዓመት አካባቢ ከቆዩ በኋላ ተወልደው በ40 ዓመታቸው ነው የተላኩት። ከተላኩ በኋላ ደግሞ ያው መካ እንትን መካ ለ13 ዓመት ቆይተዋል። ከ50 ዓመት በላይ ነው ማለት ነው በአጠቃላይ ሲታይ። وسلطوا عليها رسوله والمؤمنين። ያው ያን ጊዜ أصحاب الفيل ን አላህ ከመካ ከከለከለ በኋላ በመካ ላይ የበላይ አደረገ መልእክተኛውንና አማኞቹን አሉ። وسلطوا عليها رسوله ራሳቸውን አስበው ነው። والمؤمنين ጓደኞቻቸውንና ባልደረቦቻቸውን አስበው ነው። እንግዲህ ወደ 10,000 የሚሆኑ ሰራዊቶችን ይዘው ነው መካን የከፈቱት ይባላል። እዛውም ደግሞ አዲስ የገቡት ከቁረይሾች ከመካ ሰዎችም በርካታ ሰዎች ወደዛ ገብተዋልና መጨረሻ ላይ ነው እንግዲህ በቁጥጥር ስር ከዋሉ በኋላ ይህንን እንትን ሰጡ ነው የሚሉት። ሰፊ መልእክት አስተላልፈውበታል። በዚህ አጋጣሚ ምንድን አሉ? ወሰለጡ ዐለይሃ ረሱለሁ ወልሙእሚኒን አሉ። የበላይ አደረጋቸውና በእሷ ላይ ሾማቸው መልእክተኛውንና አማኞችን፣ ይኸው እነሆ በዛሬው ቀን እያሉ እያስተላለፉ ነው። ወኢነሃ ለም ተሒለ ሊአሐድን ካነ ቀብሊ፣ ይቺ ሐረሙ መካ የመካ ሐረም ከኔ በፊት ካሉ ነቢያቶች ውስጥ ለአንድም ነቢይ አልተፈቀደችም አሉ።
ማለት ለማንም ጦርነት እንዲያካሂድባት የተፈቀደበት ጊዜ የለም፣ አልፈቀደላቸውም ነበር አሉ። لم تحل ማለት ያው በአላህ ፍቃድ አልተፈቀደችምና ሐላል አልተደረገላቸውም ነበር ነው የሚሉት። وإنما أحلت لي ساعة من نهار አሉ። ለእኔም የተፈቀደችልኝ ከቀኑ የተወሰነ ሰዓት ነው አሉ። እንግዲህ ከገቡበት ሰዓት ጀምሮ እስከ ወቅተል ዐስር ነው ይባላል። የተወሰነ ሰዓት ነው። ሰዓት وإنما أحلت لي ساعة من نهار ሲሉ አንድ ሰዓት ከቀኑ ማለት አይደለም። ይሄ 60 ሰከንድ የምንለውን ሳይሆን የተወሰነ አንድ እንኳ ሙሉ ቀን አልሆነም እያሉ ነው። من نهار ነው፣ አልሞላም ቀኑ። وإنها لن تحل لأحد بعدي ይህን መልእክት ለማስተላለፍ ነው። እስካሁን ያለው ያው የአላህን ውለታ እንትን እየጠቀሱ ነው። ለእኔም የተወሰነ ሰዓት ነው የተፈቀደችው አሉና وإنها አሉ ይቺ ሐረሙ መካ ወይም መካ لن تحل لأحد بعدي ከኔ በኋላ እንግዲህ ለማንም ለአንድም ሰው አትፈቀድም፣ ማንም ጦርነት ሊያካሂድባት አይችልም አሉና ሌላም ተጨማሪ በሷ በሐረሙ መካ የማይፈጸምንና የተከለከለን ጠቀሱ። فلا ينفر صيدها የመካ አውሬ አይባረርም። አውሬን መቀስቀስና ማባረር ከስፍራው ከምድቡ እንዲፎገይና እንዲሸሽ ማድረግ አይቻልም፣ አይነካም አሉ። ولا يختلى ላዴንም ይሁን ዝም ብሎ ከስፍራው ማስነሳትም ቢሆን አይቻልም አሉ። ولا يختلى شوكها حتى ዛፏ አይቆረጥም፣ እንኳን አይደለም እሾህ የሌለው ዛፍ እሾኋም ቢሆን አይቆረጥም። ولا يحل ساقطتها إلا لمنشد። ምናልባት ولا يختلى شوكها ሲባል ሰዎች የተከሉትና በአካባቢያቸው ለተለያየ ጉዳይ ያለሙት ከሆነ ይቻላል ይላሉ። አሁን ይሄ የተፈጥሮ በአላህ ዝም ብሎ ያበቀለው ከሆነ እሱም አይነካም፣ አይቆረጥም። ዛፏ እንኳን ዛፏ ንጹህ ዛፉ እሾህ ያለውም ቢሆን ولا يحل ساقطتها إلا لمنشد أي إلا لمعرف أبدا። የወደቀው እቃዋ ደግሞ ማንሳት አይቻልም أبدا ማለትም ዘላለም ለሚያስተዋውቅ ሰው ካልሆነ በስተቀር። መካ ላይ አንድ እቃ አገኘሁ ብሎ ወድቆ አገኘሁ ብሎ ያነሳ ሰው እድሜ ልኩን ሊመልከው አይችልም። ሁልጊዜ ማስተዋወቅ አለበት ነው የሚሉት። እንደዛ ካልሆነ በስተቀር ማንሳት አይቻልም፣ ይህን እወጣዋለሁ ያለ ሰው ካልሆነ በስተቀር ይላሉ። እንግዲህ ያው ሐረሙ መካ እንደማይፈቀድ ገልጸዋል። ምናልባች እንግዲህ አንዳንድ ጋጠወጦችና ያው ነፍስያቸውንና ሰይጣንን መቆጣጠር ማሸነፍ ያልቻሉ ሰዎች ሰው መግደልም ሆነ ሌላም ወንጀል ሊፈጽሙ ስለሚችሉ ومن قتل له قتيل አሉ። እዛ ሐረሙ መካ ላይ የሆነ ሰው ተሞተበት የሞተበት ሰው فهو بخير النظرين ከሁለት ነገሮች ጥሩውን መምረጥ ይችላል። ያው ቂሷስ ወይም ቀወድ የሚባለው ወይም ደይን ካሳ ከመቀበል የፈለገውን መምረጥ ይችላል ነው የሚሉት። هو بالخيار بين الرأيين ከሁለት አመለካከቶችና አስተያየቶች ያው ምርጫው የሱ ነው አሉ። يعني القصاص والدية أيهما اختار كان له ከሁለት አንዱን እኔስ እንትን እንደገደለብኝ ይገደልልኝ ካለም ይገደላል። ዲያ ካሳ ነው ቢገደል ምንም አገኘዋለ ካሳ ነው የምቀበለው ካለም ካሳን ያው መቀበል ይችላል እያሉ ነው። ምናልባት ይሄ ትልቅ መልእክት እንዳለው ልብ ማለት መቻል አለብን። ሐረሙ መካ ያልተፈቀደ ነው። ማንም እንኳን አይደለም ሰው እጽዋቶቹም እሾህም ሳይቀር እንደማይቆረጥና እንደማይወገድ ከተናገሩ በኋላ ገዳይ ምናልባች እዛ ሐረሙ መካ ላይ ተዲያፍሮ ሰው ከገደለ ዝም ብሎ ተደብቆ ለእንዲህ አይነት ሽፍታ መደበቂያ ሐረሙ መካ ትሆናለች ማለት እንዳልሆነ ለመግለጽ ነው ይህን ያስቀመጡበት። መጨረሻ ላይ ቢፈልግ ማስገደል ይችላል፣ ቢፈልግ ካሳ መቀበል ይችላል አሉ። የሽፍታ መደበቂያ የሚሆን አይደለም ይህንን ስላችሁ እንደማለት ነው። فقال العباس إلا الإذخر يا رسول الله እዛ መልእክታቸው ላይ فلا ينفر صيدها ولا يختلى شوكها ሲሉ እንግዲህ እሾህም እና ሌሎችም እሾህ የሌላቸው እጽዋቶች።
አይታጨዱም፣ አይቆረጡም፣ አይወገዱም ሲባል እዚህ መካከል አባስ عم النبي صلى الله عليه وسلم ورضي عنه ምን አላቸው? إلا الإذخر يا رسول الله፣ ኧረ ኢዝኺር ሲቀር በሉልን፣ እሱን አውጡልን አላቸው። ያው እንትን እያሉ ስለሆነ፣ ህግ እያወጡና እያስተዋወቁ ስለሆነ፣ ከኋላ አሳለፍነው ደርሳችን ላይ ለማስታወስ እንደሞከርኩት ይሄ ለሳቸውም እድሉ ተሰጥቷቸው ነበር። እሳቸው ያሉት የከለከሉት ነበርና የሚከለከለው ደግሞ ያወጡትም ያልከለከሉትም ስለማይከለከል فإنا نجعله في قبورنا وبيوتنا አላቸው። ይህንን ኢዝኺርን፣ ኢዝኺር የሚባል እጽዋት ነው። እሱን ለመቃብሮቻችንም አፈር በምንሞላበት ሰዓት እዚህ ጡቡና ጡቡ ወይም ድንጋይና ድንጋዩ መካከል ያለውን አፈር ወደ ውስጥ እንዲያስገባ እንዘጋበታለን። ወቡዩቲና ለቤታችንም ክዳን እናደርገዋለን። ወሊቀይኒና የሚል ሌላ ሪዋያ ላይ አለ። ሐታ ለክሰልም እንጠቀመዋለን ሲላቸው ፈቃል ኢለል ኢዝኺር አሉ ነቢያችን ዓለይሂ ሰላቱ ወሰላም። ኢዝኺርን መቁረጥ ማስወገድ ይቻላል። ለዚህ አሁን ለተጠቀሱት ጉዳዮች ከዚያም ውጭ ላለ መጠቀም እና ማስወገድ እንደሚቻል ያው በአጎታቸው በሰይዱና አባስ ምክንያት ተፈቀደ ማለት ነው። እንግዲህ ኢዝኺር የሚባለው በሀገራችን በጣም በርካታ ትርጉሞች ይተረጉሙታል። እንግዲህ ታዕሪፉም በየሹራሑ ሐሽሽ የሚል ልክ እንደ ሳር ነውና ሰንበሌጥ የሚሉ አሉ። ግን ከመሸይኾቻችን በተለይ ከአህሉ ሐዲስ ሐዲስ ተለቂ ካደረግንባቸው ሸኻችን የያዝነው ኢዝኺር ማለት በጣም ሰፋፊ ቅጠል ያለው የእጽዋት ከእንጨት ዝርያ ነው እንጂ በፍጹም ሳር አይደለም። እንዲያውም ብሔር አባታቸውንም ድረስ በመጥቀስ አመጣው ነበረ ደግሜ በሄድኩኝና ለሀገራችን ዑለማዎች ያሳየው ነበር። ለምን በሀገራችን ሰንበሌጥ ወይም ቋሳር እያሉ ስለሚተረጉሙት እሱ አይደለም። ይህን ያስባለው ምንድን ነው? ለመቃብር ሰንበሌጥ እንግዲህ ሳር እዛ መቃብር ውስጥ አይገባም። ወቡዩቲና እና ወቀይኒና እሳት ማቀጣጠያ አይነት አስበውና ለቤታችንም ክዳን። ይህ በሀገራችን ላይ አንዳንድ አካባቢዎች ላይ በነጭ ባህር ዛፍም ቅጠል እኮ እንዲያውም እርጥቡን ልድብ ታደረጉት ለተወሰነ ጊዜ እንደ ሰንበሌጡ ባይቆይም ምንም ሳያፈስ እንደ ክዳን ሆኖ ስለሚያገለግል ወቡዩቲና ማለታቸው ነው። ሳር እና ሐሽሽ ማለቱ ነበረ። ሐሽሽ ማለት ያው ሳር ዝርያ ነውና እሱ ያ ማንኛውንም ሳቅ ያለውንም እንትን የሌለውንም እንደ ሳር ያለውንም ሐሽሽ ስለሚባል ነው እንጂ ጭራሽ በዚህ ምክንያት ተሳስተዋል። እሱ ማለት እንጨት የእጽዋት ዝርያ ነው እንጂ ሳር ወይም ሰንበሌጥ ቋሳር አይደለም ይላሉ። የሚመስለውም ያ ነው። ለሁ ነብቱን ይላሉ አንዳንዶቹ ሲዓርፉ፣ ነብቱን ዓሪዱል አውራቅ ጠይቡ ራኢሐቲ፣ ጥሩ ሽታ ያለው ቅጠሉ ሰፋፊ ቅጠል ያለው ነው። ሰንበሌጥ ደግሞ ሰፋፊ ቅጠል የለውም ጭራሽ። ካነ ዩጅዓሉ ዐላ ሱቁፊል ቡዩቲ ፈውቀል ኸሸብ ወዩሰዱ ብሂ ኸለሉል ሒጃረቲ አው ለቢናት ለቲ ቱጅዓሉ ዐላ ለሕዲል ቁቡር። ዞሮ ዞሮ ይሄ ተፈቅዷል ነው ከሐዲሱ የምንረዳው። እንግዲህ ሐዲሱ ሰፊ ነው እንደሰማችሁት የተፈቀዱ ነገሮች አሉ፣ የተከለከሉም ነገሮች አሉ። ጦርነቱ ጭራሽ ካሁን ከኔ በኋላ ብለዋል፣ እስከ መጨረሻ ድረስ ለማንም አይፈቀድም፣ አውሬውንም ማደን አይቻልም ብለው የመካን ሐረም ክብር ነው እዚህ ቦታ ላይ የገለጹልን፣ ከዚህ የምንረዳው ማለት ነው። የፈትሁ መካ ጊዜ ነው ይሄ። ለሐጅ ለምን ሂደው አይደለም መካ እንደተቆጣጠሩ። እንግዲህ አብዛኛው የሐጅ ስራ የሚፈጸመው እዛ ሐረሙ ውስጥ ስለሆነ እና አረፋ እንደዚሁ አንዳንድ ከእንትን ውጭ ከሐረሙ ውጭ የምንፈጽማቸው ስራዎች ቢኖሩም አብዛኛው እዛ ስለሆነ እዛ ላይ ደግሞ እነዚህን ነገሮች ጥንቃቄ እንዲደረግ ነው እዚህ ቦታ ላይ ሐፊዛችን ኪታቡል ሐጅ ላይ ይህን ነገር የጠቀሱት ማለት ነው።
ሐዲሱ ቡኻሪ ሙስሊም የዘገቡት ነው ይላሉ። وعن عبد الله بن زيد بن عاصم رضي الله تعالى عنه أن رسول الله صلى الله عليه وسلم قال: إن إبراهيم حرم مكة ودعا لأهلها، وإني حرمت المدينة كما حرم إبراهيم مكة وإني دعوت في صاعها ومدها بمثلي ما دعا به إبراهيم لأهل مكة. متفق عليه. ዓብዱላህ ብኑ ዘይድ ብኒ ዓሲም ያው ሐዲስ ልውዱእ ያወሩት ማለት ነው። ዓብዱላህ ብኑ ዘይድ ብኒ ዓብዲ ረቢህ الذي رأى الأذان ሁለቱ እንዳይመሳሰሉ አያታቸውን ጭምር ነው ሐፊዛችን እዚህ ላይ የጠቀሱልን። رضي الله عنه ምን ይላሉ? أن رسول الله صلى الله عليه وسلم قال: إن إبراهيم حرم مكة። خليل الله ነቢዩላህ ኢብራሂም عليه الصلاة والسلام መካን ክልክል አድርጓል አሉ። ያው በአላህ ፍቃድ እንዲያውጁ አድርጓቸዋል። በቁርአንም ተገልጿል። ودعا لأهلها ያው በበረካ መካም ለሚኖሩ ሰዎች ዱዓ አድርጓል ኢብራሂም የአላህ ወዳጅ የሆነው ኸሊሉላህ አሉና وإني حرمت المدينة كما حرم إبراهيم مكة አሉ። እኔ ደግሞ የመዲናን ሐረም ክልክል አድርጌያለሁኝ ልክ ኢብራሂም عليه الصلاة والسلام መካን ክልክል እንዳደረገው ነው የሚሉት። وإني دعوت في صاعها ومدها እኔም እሳቸውም ودعا لأهلها ብለዋልና በበረካ ነው ብያለሁ። እኔም وإني دعوت في صاعها ومدها መዲና ላይ ሰሃኗም እንትን ሷዕም ሙዷም ያው መስፈሪያ እቃዎች ናቸው የሚለውን በተለይ ዘካተል ፊጥር ላይ በሚገባ ማብራሪያ ሰጥተናል። መስፈሪያ እቃዎች ናቸው ሁለቱም። ሙራዱ እቃዎቹን አይደለም አሁን ዱዓ ያደረጉት በእነሱ ሐታ ትንሹም አንዱ እፍኝ ተምርም ይሁን ማንኛውም ነገር ሰሃኑም ማለትም አንዱ ሷዕም ተምርም ሆነ ማንኛውም ምግብ በረካ እንዲያደርግላቸው እንዲያውም بمثلي ما دعا به إبراهيم لأهل مكة ልክ ነቢዩላህ ኢብራሂም عليه الصلاة والسلام ለመካ ሰዎች ባደረገው ሁለት እጥፍ ወይም በዚያ እጥፍ እሱ ባደረገው እጥፍ ለመዲና ሰዎች ሷዓቸውንም ሙዳቸውንም በረካ እንዲያደርግላቸው ዱዓ አድርጌያለሁ ነው የሚሉት። متفق عليه። ይሄ ሐዲስ ከቅድሙ የተረዳነውን ልክ መካ ክልክል እንደሆነችና የተከበረች አላህ የጠበቃት ስፍራ እንደሆነች ከማስረዳቱም አልፎ መዲናንም እንደዛው ጥብቅ እንዲያደረጓት ነው ከሐዲሱ የምንረዳው። በቅድሙ የመካም ብቻ ነበር። እዚህኛው ላይ በአንዱ ሐዲስ በዓብዱላህ ብኑ ዘይድ ብን ዓሲም ሁለቱም ሐረሞች የተከበሩ እንደሆኑ ነው ከሐዲሱ የምንረዳው። ግን የሁለቱ ሐረም ወይም ሐራም መሆናቸው የተከበሩና የተጠበቁ መሆናቸው ይለያያል። የመካ ያው ቅድም የሰማችሁት ነው። አውሬውን ማደን አይቻልም። ዛፉን እጽዋቶቹን መቁረጥ፣ ሳቂጧ እንትን ሳቂጧውን ሉቀጧውን ማንሳት አይቻልም። ዘላለም እንትን ለሚል የተገደለበት ሰው የሚሉት እና እነዚህን የመሳሰሉት መዲና ላይ በምንድን ነው የመዲና ተሕሪሙ መካ በምንድን ይሆናል የመዲና ሰዎች ተሕሪም ማለት ነው። ወአማ ማዕና ተሕሪም ልመዲነቲ ፈሁወ ተሕሪሙ ሰይዲሃ እንደዛው አውሬውን ማደን አይቻልም። ወቀጥዕ ሸጀሪሃ ወላ ዩሕደሱ ፊሃ ሐደስ እንደዚሁ ለተለያየ ሽፍታና ወንጀል ለሚፈጽም ሰው መጠለያም እንዳትሆን እንደዛው ተመሳሳይ ነው። ግን የሁለቱ ካሳና ቤዛ የተለያየ ነው የሚሆነው። መካ ላይ ትልቅ ዛፍ ተቆረጠ አንድ ከብት፣ ትንሽ ዛፍ ከሆነች አንድ ፍየል የሚባል ሌሎችም እንስሳቶችንም ታደነ የዱር እንስሳቶቹን እንግዲህ ተመሳሳይ ካላቸው ዲኩላ ካደነ ምሳሌ ፍየል፣ ሳላ ወይም የዱር ከብት ነገር ካደነ ከብት፣ ይቺ ቀጭኔዋን እንትን ካለ ግመል የሚባል ነገር አለ። መዲና ላይ እንደዛ አይደለም።
ምናልባች ሰውየው በባሪያው ከሆነ ወንጀል የሚፈጽመው ባሪያውን ቀምተን እንይዝበታለን የሚል ብቻ ነው የጠቆሙት። ዞሮ ዞሮ ሁለቱም የተከበሩ ስፍራዎች እንዲሆኑ ከሐዲሱ መረዳት ችለናል ማለት ነው። እንግዲህ ሐረሙ መካም ሆነ ሐረሙ መዲና ሁዱድ አላቸው። የሐረማቸው ዳር ድንበር አለው፣ መነሻና መጨረሻ አለው። እዚህ ላይ በቀጣው ሐዲስ ሰይዱና ዓሊ ረዲየላሁ ተዓላ አንሁ ባስተላለፉት ሐዲስ የመዲናን ሐረም ክልል ገልጸዋል። እዚህ ላይ የመካም ስለሚታወቅ ማለት ነው። ምናሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አልመዲነቱ ሐረሙን ማ በይነ ዐይሪን ኢላ ሰውር ረዋሁ ሙስሊም። ምንድነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብለዋል ይላሉ ሰይዱና ዓሊ ረዲየላሁ አንሁ አርዷ። አልመዲነቱ ብለዋል አሉ። መዲና ሐረሙን አይ ሐራሙን የተከበረችና የተከለከለች ናት። ማ በይነ ዐይሪን ኢላ ሰውር ከዐይር እስከ ሰውር ድረስ ወይም ዐይርና ሰውር መካከል ያለው የመዲና ክልል የተከበረና የተጠበቀ ነው ይላሉ። ዐይር ነው ይሄኛው ሰውር፣ ሰውሩ መዲና ነው እንጂ ሰውሩ መካ እንዳይመስላችሁ። ይሄ አንዳንድ ሐታ ሹራሆች እንኳን ቢሆን ተሳስተው ገለጥ ነው ድረስ ያሉ አሉ። ኢላ ሰውር ሳይሆን ኢላ ኡሑድ። አዎ ነዓም ሪዋያ አለ ኢላ ኡሑድ። ለምን? ሊአነ ሰውር ወራአ ኡሑድ ከጀበሉ ኡሑድ ጀርባ ስለሆነ ሰውር የሚባለው ማለት ነው። እና ዐይር ማለት ፊ ጀኑቢል መዲና ከመዲና በደቡብ በኩል ያለ ቦታ ሲሆን እንትና ሰውር የሆነ እንዲሆነ ፊ ሸማሊል መዲነቲ በሰሜን በኩል ያለ ነው። ይሄ ከሰሜንና ከደቡብ በኩል ያለውን የመዲናን ክልል ነው በዚህ የገለጹት። እንትኑ በምስራቅና በምዕራብ በኩል ከሆነ በሌላ አይነት ነው፣ በሌላ በኩል ነው የገለጿቸው፣ ሁዱዳቸውን የገለጹት ማለት ነው። ምንድነው በምስራቅና በምዕራብ በኩል ማን ያዋስናቸዋል? አነሃ ሐራሙን በይነ ሐረተይሃ በሐራዋና በሐራዋ ሐረተይል መዲና አሉ። በምስራቅና በምዕራብ በኩል ኮረብታ የሆኑ ምንም ነገር ሊሆኑ የማይችሉ ለማልማት የማይቻሉ ስፍራዎች በምስራቅና በምዕራብ በኩል አካበዋታልና በይነ ላበተይሃ ሐረተይሃ ወሁማ ሐረቱል ወብራና ፊ ገርቢል መዲና በተመዲና በምዕራብ በኩል ያለው ሐረቱል ወብራ ይባላል። ወሁማ ሐረቱል ወብረቲ ፊ ገርቢል መዲና ወሐረቱል ዋቂም ፊ ሸርቂሃ በምስራቅ በኩል ያለው ደግሞ ሐረቱል ወብራ ይባላል። እንትን ዋቂም ሐረቱል ዋቂም ይሄ በምስራቅ በኩል ያለው ማለት ነው። በምዕራብ በኩል ያለው ደግሞ ሐረቱል ወብራ ይባላል። እነዚህ ሁለቱ ሐራዎችና ሁለቱ ጎራዎች መካከል ያለችው መዲና እንትን እርምና ወይም ክልክል ነች ነው የሚሉት። የመካም እንደዚሁ የታወቀ ነው። ይህንን አንዳንድ ኪታቦች ላይ ኸሪጧውን ወይም ካርታዋን አሳምረው አስቀምጠውልናል። እንትኖቹን ምስላቸውን በማስቀመጥ እንትን ካርታ ሰርተው መዲናን ሰርተው እንትን ጀበሉ ዐይር ወይም ሰውር ጀበሉ እንትን ዐይርና ኡሑድ በማለት ከዚህም ሐራና ሐራዎቹን አስቀምጠውልናል፣ ማየት ይቻላል። ቢሆንም በእንትናቸው በአቅጣጫዎቻቸው በደቡብና በምስራቅ እንትን በደቡብና በሰሜን በምስራቅና በምዕራብ በኩል በዚህ የተካለለው ስፍራ እርምና የተከበረ ነው የሚሉት። ሐዲሳችን ሙስሊም ናቸው የዘገቡት ነው የሚሉት። ኢንሻአላህ እንግዲህ ከዚህ ኪታብ አራተኛው ንዑስ ርዕስ በዚህ በሰይዱና ዓሊ ሐዲስ ተጠናቋል። አሁን ቀጣይ ያለን ምንድነው? አምስተኛ ንዑስ ርዕስ ነው። ሚን ኪታቡል ሐጅ ከኪታቡል ሐጅ ማለት ነው። ይሄ አምስተኛ ንዑስ ርዕስ ምንድነው የሚለው? ባቡ ሲፈቲል ሐጅ ወድኹሊ መካ። ሲፈቲል ሐጅ ማለት ያው ሐጅ ነቢይ ሰለላሁ ዐለይሂ ወሰለም ወድኹሊ መካ። ለምን አሁን ወደፊት የሚመጣው በጣም ሰፊ የሆነ ሐዲስ ነው።
እየከፋፈልን ካልሆነ በስተቀር በአንድ ክፍል የሚያልቅ አይመስልምና ምንድነው የሚሉት? ሲፈቱል ሐጅ ሲሉ ሐጅ ነቢይ ሰለላሁ ዐለይሂ ወሰለም ሐዲሱ ያው የነበረውን የሆነውን ስለሆነ በዚህ እንትን የሚሉት ለምን ከዚህ ሐዲስ መጀመሪያ መግቢያ ላይ ለማስተዋወቅ የምፈልገው በጣም ሁላችንም ትኩረት ሰጥተን ነው የምንከታተለው ወይም ሊገባን ይገባል። ከሱ ምንድነው የምንማረው? ከይፍየተ አፍዓሊል ሐጅ ወድኹሊ መካ አብዛኛዎቹን የነቢያችን ዓለይሂ ሰላቱ ወሰላም ሚን አፍዓሊሂ የሐጅን ስራዎች እንዴት እንደሰሯቸው እኛም በዛው አይነት መልኩ መስራት እንዳለብን የምንረዳበት ትልቅ ባብና ርዕስ ነው። እዚህ ባብ ላይ በርካታ ሐዲሶች ናቸው። ሰፊ በቃ የሐጅ ስራ በምን አይነት መልኩ እንደሚሰራና እንደሚጠናቀቅ አንዱ ነው እንጂ ሰፊ ያልኳችሁ ከዛ በኋላ አጫጭር የሆኑ በርካታ ሐዲሶች በውስጡ የተካተቱበት አምስተኛ አበይት ርዕስ ነው። ምናልባት እስከ ኪታቡል ቡዩዕ የሚኖረን አንድ ንዑስ ርዕስ ነው እንጂ የመጨረሻ ሩቡዕ አልዒባዳ የምናጠናቅበት ወደዛ ወደ መቋጫው የተቃረበ ንዑስ ርዕስ ነውና ባቡ ሲፈት الحج أي حج النبي صلى الله عليه وسلم ودخول مكة መካም ሲገቡ እንዴት እንደገቡ ማብራሪያ ባብና ርዕስ ነው ይላሉ። عن جابر بن عبد الله رضي الله تعالى عنهما أن رسول الله صلى الله عليه وسلم حج። ጃቢር ብኑ ዓብዲላህ ናቸው። ሐዲሱን መቅራት አልችልም፣ በጣም ሰፊ ስለሆነ ጊዜ ማቃጠል ነውና እየተረጎምኩት ነው የሚሄደው። ያው አቀራሩንም እዛው ላይ መከታተል ስለምንችል እንግዲህ ጃቢር ብኑ ዓብዲላህ ምን ይላሉ? أن رسول الله صلى الله عليه وسلم حج فخرجنا معه ለሐጅ ሲወጡ አብረን እኛም ከሳቸው ጋር ወጣን ይላሉ። ሐጅ ማለት ያው خرج للحج ማለት ነው እንጂ ሐጅ አደረጉ ማለት አይደለም። فخرجنا معه حتى إذا أتينا ذا الحليفة አሉ። እንግዲህ ميقات أهل المدينة ዘልሑለይፋን ነው ያደረጉላቸው ብለናል አይደለም? ቅርብ ነው። ባቡል መዋቂት ላይ አሳልፈነዋል። እዛ የደረስን ጊዜ ዘልሑለይፋ አርፈው ለኢሕራም ሁሉም በሚዘጋጅበት ሰዓትና በሚአሕርምበት ሰዓት فولدت أسماء بنت عميس رضي الله تعالى عنها። በጣም የሚገርም ነገር ነው እዚህ ላይ መግቢያ ላይ ያለው የሐጅ ስራ የምንማርበትም ነው ያልኩት። ከሳቸውም ድርጊትና ስራ አልፎ መግቢያው ላይ ያለው ትልቅ መልእክት አለ። አስማእ ቢንቱ ዑመይስ امرأة أبي بكر الصديق رضي الله تعالى عنهما የሰይዱና አቡበክር ባለቤት ናቸው። እንግዲህ 9 ወራቸው ተገባ በኋላ ማለትም አይቻልም። ገና እዛው መዲና ሚቃት ትንሽ ኪሎ ሜትር ከሄዱ በኋላ ከቤታቸው ወጥተው ለኢሕራም በሚዘጋጁበት ሰዓት فولدت أسماء بنت عميس። አይገርማችሁም? በዚህ ሰዓት ከመዲና ተንስቶ ያን ሁሉ በረሃ ስንትና ስንት ውሃ ጥሙ ብዙ ችግሮች ባሉበት የሐጅ ጉዞ ምንም በግመልም ሆነ በተለያዩ እንስሳዎችም እንኳን ቢጓዙ እንደዚህ የደረሰ ሴት ሰፈር መውጣት እና ማሰብ ማለት በጣም የሚገርም ነው። እኛ አናስበውም እንኳን ማድረግ ደግሞ ካደረግነውም ካሰብንም ከዛው እንግዲህ እቺ እርጥብ ልጅ ይዛ ከነደሟ እንዴት ብላ እንዲያው ከቤት ትወጣለች የምንል ሰዎች ነንና እስቲ እዚህ ላይ እንግዲህ ሐዲስ በጣም እንዲገርማችሁ فولدت أسماء بنت عميس ማንን ነው? ሙሐመድ ብኑ አቢ በክርን رضي الله عنه ያን ጊዜ ነው የወለዷቸው። عام حجة الوداع ነውና እንግዲህ ከነቢያችን عليه الصلاة والسلام ከዚች ዓለም ከመለየታቸው በፊት የ2 ዓመት ልጅ ናቸው ማለት ነው። ሙሐመድ ብኑ አቢ በክርን ሲዲቂ رضي الله عنهما እሱን ወለደች ነው የሚሉት። እንግዲህ የሆነውን ወደፊት እንከታተለዋለን። ሰዓት ስለሚገድበን የዛሬውን ደርሳችን እዚህ ላይ እናሳርፈው። በቀጣው ደርሳችን የጀመርነውን ሐዲሳችንን እንሞላዋለን። እስከዚያ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።